ፍቅረኛ ናት። እጮኛዬ ነው።
የምን እጮኛ?
አይደለም፣ ሰርጉ በአንዴ አይደለም።
ወደ ሰርጉ ማሰብ ወደ ሰርጉ ማሰብ ኧረ እባክህን አንተ ልጅ ተወኝ።
ወደ ሰርጉ ይቆያል። ሰርጉ ይቆያል። አሁን ቢያንስ 23 ዓመታችን እስከዛ ድረስ
በቃ አንተ ስርዓት የለህም እንዴ?
ፍቅር እኮ ነው።
ፍቅር አባኪቷ በዚህ ሰዓት ፍቅር አለ? ስርዓት የለህም እንዴ? ዝም በል ወደዛ ሂድ። እዛ
ተዋደናል እኮ።
የምን መዋደድ ነው? እንዲህ አይነት ነገር እረፍ ብዬሃለሁ። እወቅ፣ ተጠንቀቅ። እኔ ነግሬ አይሆንም፣ አይሆንም፣ አይሆንም።
እስከ መቼ?
ስርዓት ኧረ በስመ አብ ወወልድ ወመንፈስ ቅዱስ ዞር በል።
ፍቀጂ።
እንዴ የለም እንዴ ይሄን ያህል እንዴ?
ውዴ እንደዛ እንዴት
ውድነቱ ይጥፋ እዛ የዛ በል ወደዛ።
እንደዚህ ያደረግሽ ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ሚልኮ እንግዲህ በዩቲዩብ ሁለተኛ ዙር መጣሽ። ሶስት ነው ሁለት?
እየነገስኩ ነው።
ጥሩ ነው። እና ቤተሰብ እንግዲህ ዛሬ የመጣ ነው ማሚ ትንሽ ጠፍታለች፣ በዩቲዩብም በእኔም ጠፍታለች እና ትንሽ ደብሯታል። ቤትም ብቻዋን ናት። እኔ ደግሞ ለስራ ብዬ ወጣ እላለሁ፣ class ም ቢሆን እንደዛ የወጣው ብቻዋን ናት ቤት የምትሆነው ከ father ጋር። እና ዛሬ እንድትስቅ እስቲ ትናደዳለች እንግዲህ ግን በቃ እንድትስቅ ነው እናቴ። እና ዛሬ ያሰብነው ምንድን ነው? ፍቅረኛዬን ልወስድ ነው። ታወሪያለሽ? ሰላም ቢያቸው።
ሰላም፣ እንዴት ናችሁ? ያው ታውቁኛላችሁ እያስባለሁ። እና ዛሬ እስቲ የዳጊን እናት እኔም አላቃቸውም፣ ያው በፎቶ ምናምን ያየዋቸውና እስቲ እንግዲህ ዳጊ ፈርቻለሁ፣ ግን ብቻ ሄደን እስቲ ፈታ እናደርጋቸዋለን። እንጃ እኔ ፈርቻለሁ።
እና ቤተሰብ እንግዲህ ከሚልኮ ጋር ዛሬ ማሚ ጋር ቀጥ ብለን እንገባለን። እጮኛዬን ተተዋወቂ ብዬ mother ን prank ላረጋት ነው እንግዲህ።
በጣም ነው የሚያስፈራው።
አንቺ አትፍሪ፣ እኔ ነኝ እንጂ በጣም ነው የምትቆጣኝ። ምክንያቱም በዩቲዩብ ብዙ ተመልካች አይቷል። እጮኛ ጋር ምናምን አትሆን ብላኝ በዩቲዩብ ማለት ነው እንዳትሰራ ብላኝ እኔ እሰራለሁ ብዬ በዛ case አሁን ዛሬ እንዴት ነው የምትቆጣኝ?
እንጃ በጣም።
ከባድ ነው። እንግዲህ ምልኮ አንቺም ተዘጋጂ ተዘጋጂ።
አይ እኔ ላይ
እና አዎ በጣም እኔ በጣም ነው የፈራሁት ቤተሰብ በጣም።
በጣም ነው የሚያስፈራው።
እና ቤተሰብ ተከታተሉ። አሁን ቤት ናት mother ከ father ጋር ናት። እንግዲህ ቀጥ ብዬ ገብቼ እጮኛዬን እና ቤተሰብ ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንወዳችኋለን። ወደ ፈታ እሺ ቤተሰቦቻችን እንግዲህ በራፍ ላይ ደርሰናል። ፈርተናል ሁለታችን በጣም።
በጣም ነው የሚያስፈራው።
እንግዲህ ማሚ ውስጥ ናት። እስቲ የሚሆነውን እስቲ ተከታተሉ። ሁላችሁም like፣ share፣ subscribe ማድረጋችሁ እንዳትረሱ። ቅደሚ ቅደሚ ቅደሚ። ፈለ እየ እንዴት ነሽ?
እንዴት ነሽ?
ፍቅረኛዬ ናት።
ሰላም ነሽ? ኧረ ኧረ እንዴት ነሽ? ደህና ነሽ? ሰላም ነው?
ፍቅረኛዬ ናት። እየ እጮኛዬ ነው።
የምን እጮኛ?
እጮኛ።
የምን እጮኛ?
እንዴት አየሽ?
ማን ነው?
እ እሷ።
እቺን የመሰለች ቆንጆ ደግሞ ለአንተ አንተ ትላንት ተፈጥረህ ዛሬ ደግሞ ጉጫ።
አታምርም?
እማዬ ደህና ነሽ?
ወደሻታል?
ሰላም ነው?
እግዚአብሔር ይመስገን።
ወደሻታል? ፍቅረኛዬ ናት።
ታሪክ አታውራ እስኪ ዝም በል እስኪ።
የምሬን ነው። የምሬን ነው። እየ የምሬን ነው።
ኧረ ዝም በል። ገና ገና ምኑ አየኸውና ነው ደግሞ?
አይ የምሬን ነው። እንዴት አየሻት? ቆንጆ ናት። እ ወደሻታል?
ይቀልድብኛል እኮ ብዙ ጊዜ ስለሚቀልድብኝ አላየውም።
አይደል? ቁም ነገር ነው። እንዲህ በካሜራ እንዲህ አድርጌ አንቺ ጋር እኔ ስመጣ
ቁም ነገሩ? ኧረ ዝም በል። እኔ ብዙ ጊዜ እየሸወድከኝ እኮ ነው
እና ካሜራ ፊት ለፊት ሆኖ እኔ ለምን ዋሽሻለሁ?
ኧረ ዝም በል ወደዛ ሂድ።
አይ ማሚ ከልቡ ነው።
ሚዲያ ፊት የተና
ኧረ ተይ አንቺ ደግሞ።
እኔ እኮ የነገሩሽ መስሎኛል።
ደስ አትልም?
የነገሩሽ መስሎኛል።
እኔ እኔ እኮ ለመንገር ብዬ የሆነ ፈራውና
አንተ ምን እያወራህ ነው? ኧረ ዝም በል። እዛ የሌለ ታሪክ አታውራ። አንቺ እሱን እውነት ነው ብለሽ ነው የምታምኚው?
በምን አመንሽ?
ሰው እንደዚህ አይባልም። እየተይ
እንዴት ልበል? ምን ልበል ታዲያ?
አክብራሽ እኮ ነው ያመጣችው።
ኧረ እባክህ እዛ ዝም በል። እዛ የሌለ ታሪክ አታውራ። እኔ ላይ አትቀልድ። እናቴ እሾ ቁጭ በይ። እንግዳ አምጥተህ ሌላ ነገር አማርኛ እና እችን የመሰለኝ ልጅ ለአንተ ድሮ ኧረ እውነት ነው።
አታምርም? ቆይ ቆይ፣ አሁን ንገሪ፣ አታምርም? በቃ አሁን በቃ የኔ ናት፣ የኔ ናት፣ የኔ እዬ
ዝም በል።
ወንበር ትቀመጫለሽ?
በል፣ እሷ ትቀመጥ። አዎ።
ትቀመጥ።
እሷ ሳትቀመጥ ምነው አንተ ዝም ብሎ እኮ ነው። አንቺንም እያጃጃለ ነው መሰለኝ። አንተ እችን የመሰለኝ ልጅ ገና አንተ ዝም ከማለት ካው
ለእኔ ግን የኔ ነው የምትመኘው።
ወይኔ ቁጭ ኧረ ዝም በል። የሌለ ታሪክ ያወራል እንዴ ደግሞ።
እዬ ወድጃት አምጥቻት አንቺ እንደዚህ ታደርጊያለሽ። እቺን የመሰለች አልሽ፣ በቃ የኔ ናት ማለት ነው። ወድጃታለሁ በቃ ከእሷ
ኧረ ዝም በል፣ እዛ የሌለ ታሪክ አታውራ አንተ ደግሞ።
ምን የሆንሽ ነው እዬ?
ምኑ ከምኑ ልታደርግ ፈልገህ ነው ደግሞ አሁን እሷ? ኧረ እናቴ ይህንን አትመኙ። ኧረ ልጁ ምን እየሆነ ነው?
እሷ ለምንድን ነው የማታምነኝ?
ኧረ ዝም በል። ምን ይታመናል ደግሞ? አንተ ገና አይደለህ እንዴ? ምን ነካ?
ፍቅረኛ የሆነ እንዴት አታምነኝ?
ኧረ ዞር ብሎ የምን ፍቅር ነው እሱ? የአየር ፍቅር ወይስ የምን ፍቅር ነው እሱ?
የምን አየር?
እና እናቴ
አየር ነው። ይኸው ጠይቂያት እሺ። እሷ ትወጂኛለሽ?
ኧረ ዝም በል። ኧረ ልጆቹ ምን እያወሩ ነው?
አንቺ
እናንተ እኮ ገና ልጆች ናችሁ። ምን እየሆናችሁ ነው?
ማሚ እንዋደዳለን።
ኧረ መውደድና
የአክብሮቷን ይላንቺ አክብሮቷን
እኔ አይደለም አይደለም አይደለም። ኧረ ገና ልጆች ናችሁ። ምን እየሆናችሁ ነው እናንተ?
አስቢ፣ እግርሽን ሳመች። አይ ቀስ ያልን እኮ ነው አሁን። አሁን እኮ ጋብቻውን አይደለም፣ ጋብቻ ገና ነው።
የሌለ ታሪክ ውስጥ አትግባ።
ትንሽ እንቆያለን።
ልጁ ምን እየሆነ ነው? ኧረ
እግርሽን እንዲህ ዝቅ ብላ እኮ ነው።
እኔ እግዚአብሔር ይስጣት፣ እግዚአብሔር ያክብራት።
እሺ፣ እሺ፣ ምን ያንሳታል?
ጨዋ ናት።
እያት ምን ያንሳታል?
እሱን እኔ ያንሳታል ወይም እንትን ይላታል ያልኩት ነገር አለ እንዴ? እኔ ያልኩት ገና ናችሁ፣ የምነካችሁ ነው።
አታሳፍሪያት፣ እያት አታሳፍሪያት።
ማንንም አሳፍረው እማ ቁጭ በይ እሺ። ልጁ ምን እየሆነ ነው? ኧረ እስኪ ስርዓትን ጠብቅ። የሌለ ነገር ውስጥ አትግባ እሺ።
አሁን እሷን እንደዚህ እንዲህ ታደርጊያለሽ። አይክፋሽ። እሺ? እሷ እንዲህ ናት። እኔ ነግሬሻለሁ። አይ እሷ አዎ እንደዛ ናት እሷ።
የሁሉም እናቶች ናቸው።
ኧረ በእናታችሁ እናንተ ገና እናት ገና እኮ ልጆች ናችሁ። እናንተ ምን እየሆናችሁ ነው?
አሁን እኮ አላሰብንም እኮ ጋብቻ ቢያንስ ከ2 ዓመት በኋላ በቃ ጋብቻውን እናደርጋለን።
ለምን በዚህ እድሜ እንዲህ ደረጃ ለምን ይደረሳል?
2 ዓመት
ገና እኮ ነህ አንተ። ምነው ቸኮልክ?
ኧረ ልጅ እኮ ኧረ ተይ እድሜ እየሄደ ነው።
እሷም ገና ልጅ ናት። ምንድን ነው በዚህ ሰዓት?
ተይ።
ኧረ ፍቅር ፍቅር ስትሉ ሌላ ስራ ያመልጣችኋል። እናንተ ምን እየሆናችሁ ነው?
አያመልጠንም። ፈትለ በፍቅር ውስጥ ብዙ ስራ ይሰራል።
ኧረ በእናትህ no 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 no፣ ምንም አይሰራም፣ የሚሰራ ነገር የለም።
አሁን ከእኔ ጋር ትሰራለች እኮ።
በእናትህ ዝም በል፣ የሌለ ታሪክ አታውራ።
ፈትለ አታስከፊያት፣ አታስከፊያት።
አይ
እዬ አሁን በእሷ ፊት በእሷ ፊት ቃላት
የሌለ ታሪክ አታውራ። እረፍ። አንተ ምን እየሆንክ ነው? ኧረ እባክህ
ልንገርሽ፣ በጣም ነው ማለት ነው አሳፍረሽ እንዴ እንዴ
አይ
ዳጊ አንተ አሳምናቸው፣ መጸዳጃ ቤት አሳየኝ አይሻልም?
እ እሺ በዚህ እሺ።
ዳጊ አሳምናቸው። አይሻልም?
እንዴ ታደርጊያለሽ? ፈትለ አሳፈርሽኝ። ኢየሱስ
ገና ልጅ አይደለህም እንዴ? የምን ፍቅር ነው? የምን መውደድ ነው?
እሷ ስትሄድ እንደዚህ ትሆኛለሽ።
ልክ ነኝ። እሷ ድሮ እንግዳ ፊት እኔ ምን ብዬ አንተን እንትን እናገራለሁ? አንተ ምን እየሆንክ ነው? ስርዓት የለህም እንዴ?
ፍቅር እኮ ነው።
ፍቅር አባኪቷ በዚህ ሰዓት ፍቅር አለ? ስርዓት የለህም እንዴ? ዝም ብሎ ወደዛ ሂድ። እዛ
እየተወዳ ተዋደናል እኮ
የምን መዋደድ ነው? እንዲህ አይነት ነገር እረፍ ብዬሃለሁ። እወቅ፣ ተጠንቀቅ። እኔ ነግሬሃለሁ።
እስከ መቼ? እስከ መቼ?
ገና ነህ። ትምህርትህን ጨርስ።
አይ አሁን እኮ ፍቅረኛዬ ናት እንጂ አልተጋባ-
ራስህን ቻል። አሁን ምን ይሰራል? አሁን ፍቅር ፍቅር ስትል ትምህርትህን ትተዋለህ፣ ውጤት አታመጣም። ስማ ራስህን መቻል አለብህ እኮ።
አንቺ አሁን እኮ 12ኛ ክፍል እኮ
ራስህን ቻል። ያንተ 12ኛ ክፍል ለእኔ ምን ይሰራልኛል?
ክፍል ክፍል ትያለሽ።
ክፍል መቁጠር ትርጉም የለውም።
ከእሷ ጋር አብሬ እሰራለሁ። በቃ ፍቅረኛዬ ናት።
ምን ይሰራል?
በቃ እሰራለሁ።
ምን ይሰራል? መስራት አይደለም እኮ።
አንድ ላይ ሆነን አንድ ላይ ሆነን
ትምህርትህን ጨርስ። አሁን በፍቅር መሀል እኮ ትምህርትህን ትረሳዋለህ።
ጨረስኩ በቃ። ለምን እረሳለሁ? ከእሷ ጋር አንድ ላይ በምን ይገናኛል?
ተው በእናትህ ተው፣ የሌለ ታሪክ አታውራ።
ይህ በምን ይገናኛል?
ነው? ለምን አይገናኝም?
በምን ይገናኛል?
ለምን አይገናኝም? እሷን እያሰብክ ትምህርትን ታነባለህ? በል ንገረኛ። ሀሳቡ ሁሉ ወደ እሷ ነው የምትሄደው። እንዴት ላስደስታት ትላለህ?
እየሰማች
እንዴት ላስባት ትላለህ? እኔን አታስለፍልፈኝ። እኔ ነግሬሃለሁ። እንዲህ አይነት ነገር እኔ አይመቸኝም።
እሷ ማለት አሳምን ብላለች።
በቃ እኔ አይመቸኝም። እኔ አይመቸኝም።
አሳምን ብላኛለች።
ምንም ማሳመን እኔ ጋር የለም፣ አይሰራም እኔ ጋር። አዴ በዚህ እድሜ ምን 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 እየሆንክ ነው አንተ?
ከልቤ ከልቤ
ስርዓት ይዝ ወደዛ።
እኔ ስራዬን አትከልክለኝ፣ ዞር በል በቃ።
አለ ከልቤ
ለዚህ ነው ካሜራ ይዘህልኝ የመጣኸው? እኔ በኋላ እኔ እነግርሃለሁ።
አሁን መጣለች።
ለምን ዝም እላለሁ? እኔ ለእሷም እነግራታለሁ። ይሄ ድብብቆሽ አይሰራም እኔ ጋር።
ካሜራ አንቺን ካሜራ እንኳን ብለሽ አትፈቅጂም።
አይማ ተይ ይቅርባችሁ። ለምን መሰለሽ ገና ልጆች ናችሁ።
አይ እሷ አውቃ እየቀለደች ነው።
አይ ቆይ
አንቺ ቤተሰብ አለሽ አይደል እንዴ እናቴ? ገና ልጅ ነሽ። ይሄ ለራሱ እንጭጭ ገና ምንሆንም ገና ምንም ከምንም አላየም።
እናድጋለን።
እናድጋለን።
ታድጋላችሁ፣ እግዚአብሔር ካለ ታድጋላችሁ። ግን እደጉ ወደፊት ይሆናል። እስከዛው ተሳሰቡ እንጂ ይሄ በፍቅር ውስጥ አትግቡ። ለምን መሰለሽ አንቺም የራሱ ትምህርትሽን ትታያለሽ፣ እሱም ትምህርቱን ይተዋል።
ለምን እንተዋለን?
በዚህ እድሜ እንዴት ፍቅር
ለምን አንድ ላይ እንማራለን?
ተይ ተይ ተይ፣ እንዲህ አይነትማ እኔ አይመቸኝም። ይቅርታ አድርጊልኝ ልጄ።
ኧረ ማሚ
በእውነት
አንቺ ታውቂያለሽ፣
ጓደኞቻችንም አላቸው። እኛም የእርሶን
እንዴ ገና ገና ለገና ጓደኛ ጓደኛ ይዟል ተብሎ መሆን አለበት እንዴ? ፉክክር ነው እንዴ ትዳር? ህይወት ፉክክር ናት እንዴ? አይደለም። እሱ ገደል ገባ ብለሽ ገደል አትገቢ መሆን የለበትም ልጄ። ገና ነሽ፣ ትምህርትሽን ጨርሺ።
አሁን እሷ ማለት ነው እሷ አሁን አልገባሽም። እሷ prank ያደረገችሽ እኮ ነው፣ እኔ አውቃታለሁ። እንዲህ ናት እሷ። አሁን ዩቲዩብ ምናምን ስለለ ታውቂያለሽ።
ኧረ እባክህ እውነት
በዛ እኔ አውቃለሁ።
ፈቅዳልና
ዝም በል ወደዛ
አዎ ፈቅዳለች። ቅድም እሺ ብላለች፣ እሺ ብላለች።
ኧረ እኔ አልፈቀድኩም። እሺ እኔ ብቻዬን ደግሞ
አይ አንቺን አውቃ ነው ይኸው ከፊቷ ይነበባል። አንቺ አሁን እኛ አይ ተይ እንደዛ ካሜራ እየተመልካች አለ።
መከራህን እስቲ መከራህን ረፍ ይሁን። እኔ የፈለገ ነገር ይምጣ። እኔ ለሰው አስተማሪ የሆነ ነገር አስተላልፌ ተዋለሁ። በቃ በልጅነት እንደዚህ አይነት ውስጥ መግባት አያስፈልግም።
አይደለም እኮ አሁን እኮ ማለት ነው እውነታውን የተናገርን እኮ ነው። ፈቃደኛ እንድትሆኝ
አልሆንም፣ እኔ አልሆንም። እንዴ ለምን የልጅቷን ህይወት አታበላሽ እንዴ?
አይ በእናንተ ስር ሆነን አዎ፣ በእናንተ ስር
ውደቅ ውደቅ እንውደቅ።
አይሆንም፣
እየ ይቅርታ፣ እየ በቃ በቃ ፍቀጂ።
አይሆንም፣ አይሆንም፣ አልፈቅድም።
ፍቀጂልን።
ለምን መሰለሽ ገና ልጅ ነሽ አንቺ፣ እሱም ገና ልጅ ነው። እናንተ ገና ከቤተሰብ እንደዛ መሆን የለበትም።
እንደዚህ
ይሄ እኮ አሁን ያለነው በቴክኖሎጂ ሰዓት ነው ያለነው እናቴ። ይሄ ድሮ ዘመን ገና በልጅነት ከሆነ እንደዚህ ከሆነ ወደ ሌላ ደረጃ መደረስ አለ እናቴ።
አንቺ የድሮ እኔ
ገና ልጅ ነሽ።
አንድ ላይ አናምርም፣ አናምርም አንድ ላይ
ለሌላ ነገር ውስጥ ማማር ታምራላችሁ፣ አታምሩም ማለት ትበልጣለች እንጂ አትበልጣትም።
እየ ኧረ ተይ እበልጣታለሁ።
በቃ ትበልጣለች።
ኧረ
በቃ እረፍ። አሁን እኔ ሌላ ነገር አዎ ትበልጣለች።
ቆንጅና ትበልጣለች
ምን አንተ ወንድ ልጅ አይደለ እዛ ተተከተዛ እንደው አበዛ። አሁንማ እንደው አንተ በእናትህ ካሜራውን ሌላ ታሪክ ውስጥ አትግቡብኝ።
እየ ግን ተይ አታሳፍሪያት። እሺ አታሳፍሪያት።
ገና የመጣችኋለች ቤት ውስጥ ወይ ሻይ ቡና
እሺ ሻይ ቡና አድርጉና እናውራሽ ወይ እሺ
ወይ እንደዛ ይሻላል።
አይ እንዲህ አይነት ነገር አይመቸኝም። አንተ እንጭጭ የሆንክ ነገር እንደው ገና በልጅነት እንዲህ የምትሆን አንተ ምን ለመሆን ፈልገህ ነው? ቆይ
ማሚ አንድ ላይ እንደግ ብለን እኮ
ይኸው ስሚያት። እሺ እሷ እኮ ተያት፣ እሷን ተያት።
ልጄ አሁን እኮ ቀረ ያ የድሮ ሰዓት ነው ያ። ማደግ ታድጋላችሁ፣ ማንም አይከለክልም። ግን አሁን በፍቅር ህይወት ውስጥ ካለሽ ህይወትሽ ይበላሻል። እንዴት ይበላሻል ካልኩሽ ተማሪ ነሽ፣ ገና ትምህርትሽን አልጨረስሽም።
እስከ መቼ?
እሱም ትምህርቱን አልጨረሰም። ትምህርታችሁን ጨርሳችሁ ለጥሩ ደረጃ ደርሳችሁ ውጤታችሁ ካማረ እግዚአብሔር ከፈቀደ
ኧረ በቃኝ በቃኝ በቃኝ።
አንድ ከሆናችሁ ማንም አይለያችሁም።
አሁንም አይለየንም፣ ማንም አይለየንም።
አንድ አምስት ዓመት ምናምን
ማንም ይምጣ አይለየንም። አሁን አምስት አሁን በፍቅር እሺ ስሚ፣ በፍቅር ህይወት እሺ አልሽ እኮ ውዴ።
በአሁኑ ሰዓት ብላችሁ አይጀመርም። ፍቅር ተብሎ አሁን ከተጀመረ እናቴ ፍቅር አሁን ብለሽ
ምክሩን ነው።
ውዴ
ከጀመርሽ ህይወትሽ ወደ ሌላ ይሄዳል። አዎ ስሜት አለ፣ ስንት ነገር አለ።
አለ ደግሞ ታውቂያለሽ። እዬ አሁን እኛ እኮ ማለት ነው በአንዴ አይደለም ሰርጉ፣ በአንዴ አይደለም ሰርጉ
በስሜት ውስጥ ደግሞ ሌላ ነገር ይፈጠራል። ወደ ሰርጉ ማሰብ ወደ ሰርጉ ማሰብ ኧረ እባክህን አንተ ልጅ ተወኝ።
ወደ ሰርጉ ይቆያል። ሰርጉ ይቆያል። አሁን ቢያንስ 23 ዓመታችን እስከዛ ድረስ እንጋባለን።
በቃ አንተ አንተ በጣም አስቸጋሪ ልጅ ነህ፣ በእውነት አስቸጋሪ ነህ። ገና ምን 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 ገና ምን ሆንክና ነው አንተ? ገና ነህ እኮ እንኳን ጺም እንኳን አላበቀልክም እኮ አንተ ገና ነህ።
ጺም ያለው ሰው ብቻ አይደለም ትልቅ
No አይደለም፣ ገና ነህ፣ ልጅ ነህ እኮ ገና እድሜ ገና ነው፣ አልደረሰም።
ህፃን አይደለሁም።
ወንጀል ነው እንደውም ያለ እድሜ ጋብቻ ነው የምልህ።
18 ዓመት ሞልቶኛል።
አልሞላህም ገና 17
ሞልቶኛል።
አንድ ላይ ሆነን
አይ ገና ሰው ገና እንቆያለን።
እኔ አልፈቅድም። በአሁኑ ሰዓት እናንተ ፍቅር ብላችሁ መጀመሪያ
ፍቅር አሁን እኮ አንቺም ብለሻል እኮ ማንም አይለያችሁም ብለሻል። ማንም አይለየንም። ማንም አንቺ ማንም ቢመጣ
ያልኩትን አልበሰልክም እኮ ለዚህ ነው ይሄንን የምታወራው።
ተይ በቃ ተይ፣ እኛ አንሰማም አንሰማም። አሁን
ካልሰማ ቀጥ ብለህ ውጣ፣ ውጣ፣ እንደመጣ ውጣ፣ በክብር ውጣ።
እሺ አሁን እኛ የምንለው እንደዛ ካልሽ እንደዛ ካልሽ ጋብቻችንን በዚሁ ልናደርግ እንችላለን።
በክብር ውጣልኝ። አልሰማም ካልከኝ ምን ዕዳ ሊያመጣብኝ ነው ይሄ? ሂድ ወደዛ ሂድ፣ ዝም በል እዛ። በቃ እኔ አልፈልግም እዛ።
ጋብቻውን በዚህ ኧረ እየ፣ እየ፣ ኧረ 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 ተይ እየ፣ ተይ ተይ እየ፣ እየ።
አበዛው። በሉ በቃ። በል ወደዛ፣ ዝር በል ወደዛ።
እንግዳ እንግዳ
አይ ፍቀጂልን።
በፍጹም በፍጹም አይሆንም፣ አይሆንም፣ አይሆንም። ስርዓት።
ፍቀጂ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ዞር በል።
እሺ እየ፣ እሺ እሺ እሺ፣ ሚዜ ፈልጊልኝ፣ ሚዜ ፈልጊልኝ፣ ሚዜ ለእሷ ሚዜ በሕግ አምላክ፣ በሕግ አምላክ እንዳትመጪ።
ልጁ ምን እየሆነ ነው?
መብት አለኝ፣ መብት አለኝ፣ መብት አለኝ።
ብታውቅ ኖሮ ያለ እድሜ ጋብቻ
መብት እድሜ 18 ሊሞላ አንድ አመት ነው የቀረኝ።
ዞር በል ወደዛ። እሷም ገና ልጅ ናት።
ልጅ አይደለችም።
ዞር በል። ዞር በል በቃ እኔ
ተይ፣ እስከ መቼ ነው? ለሰው ክብር ለእሷ ክብር የለሽም ማለት እኮ ነው።
እኔ ልጅቷን ገና ቤት መምጣቷ ነው አከብራለሁ። ሰው በሰውነቱ ይከበራል። አርፈህ ተቀመጥ።
እና
እኔ እቆጣታለሁ፣ እቆጣሻለሁ። ገና ነሽ፣ ልጅ ነሽ።
እሺ ያልሽ እኮ ውዴ ውዴ።
ምን ቤተሰብ የለም እንዴ? ይሄን ያህል እንዴ?
ውዴ ውዴ፣ እንደዛ እንዴት
ውድነት ይጥፋ እዛ ዘር በል ወደዛ።
እንደዚህ ያደረግሽ ፈትለ፣ ኧረ ፈትለ ፈትለ ፈትለ፣ prank ነው፣ prank ነው። ምንድን ነው ፈትለ? ቆይ እንደዚህ እንደዚህ እንዴት
No፣ ያለ እድሜ እንዴት
ያለ እድሜ አትበይ። ፍቅር እኮ ነው፣ ፍቅር እኮ በስምንት በዚህ ዘመን የምር ቢሆን የምር።
ፍቅር አባት ይጥፋ። በስመ አብ ወልድ፣ እኔ አልፈቅድማ። ሁለታችሁንም ከቤት አባርራለሁ።
በቃ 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 በቃ። ነይ በቃ በቃ ነይ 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 ነይ።
እሺ በቃ እኮ።
ሰላም በያቸው። እሺ ነይ ነይ አንቺ።
እንዴት ናችሁ? ይህን ሰው እንግዲህ ተቆጡልኝ፣ ቆንጥጡልኝ።
ይህ ቤተሰቦቻችን ይህን ይመስላል። ማሚን በዚህ መልክ prank አድርጊያታለሁ እና በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያድርግልን። እንወዳችኋለን።